የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ወደ ስልጣን ሲመጡ በትኩረት ሰራባቸዋለሁ ካሏቸው ጉዳዮች ቀዳሚው ሴቶችን ማብቃት ላይ ነው። በመንግስት ዩኒቨርሲቲዎች የሚገኙ ሴት ተማሪዎችን ችግሮች ለመቅረፍ ለእህቴ በሚል በብሔራዊ ቤተ መንግስት የተካሄደው የገቢ ማሰባሰቢያም ፕሬዝዳንቷ ሴቶችን ለማገዝ የነደፉትን ሀሳብ ማስተግበሪያ አንዱ መንገድ ነው። ሴት የንግዱ ማህበረሰብ አባላት፣ ታዋቂ የስፖርትና የኪነ ጥበብ ሰዎች፣ የግል ሚዲያ ባለቤቶችና የመንግስት አካላትም በገቢ ማሰባሰቡ ተሳትፏል። በዩኒቨርሲቲ ቆይታዋ በጥንካሬዋ ችግሮችን ተሻግራ የዩኒቨርሲቲ መምህር ለመሆን የቻለችው ወጣት ሳራም ስለ ተማሪዎቹ ችግሮች ይህንን ብላለች።
እኔ ዩኒቨርሲቲ በነበርኩበት ጊዜ በእኔም በሌሎች ጓደኞቼና በሴት ተማሪዎችም ሲደርስ የነበረውን ነገር የመጀመሪያው የኢኮኖሚ ችግር ትልቁን ድርሻ ይወስዳል። ብዙ ሴት ተማሪዎች በኢኮኖሚ እጥረት ምክንያት ትምህርታቸውን የሚያቋርጡ አሉ። በተለይ ከገጠራማው የሀገራችን ክፍል የሚመጡ ሴት ተማሪዎች የሚለብሱት እንኳን ልብስ የሌላቸው አሉ። ሌሎች ተማሪዎች የተሻሉ የሚባሉትን የተዉትን ልብሶች እየለበሱ፣ የሚለብሱት ጫማ አጥተው ሌሎች የጣሉትን እያነሱ እንደሚለብሱ እኔ አውቃለሁ።
ተማሪዎቹ የሚያጋጥማቸው ችግሮች በሚፈጥርባቸው የስነ ልቦና ጉዳት አልችልም ወደሚል እሳቤ እንደሚወስዳቸውም መምህር ሳራ ትናገራለች።
አያቴ ነች ያሳደገችኝ። እየሰራሁ ነው፣ ክሰል እየሸጥኩኝ የተለያዩ ስራዎችን እየሰራሁኝ ነው የተማርኩት። ዩኒቨርሲቲ ስገባ አንድ ብር የሚሰጠኝ ሰው አልነበረ። የሆነ ነገር ቢደርስብኝ የሚለው ሁላ እኔን psychologically ጎዳኝ ነበረ። በተለይ መመረቂያ በሚደርስበት ጊዜ ብዙ ሴት ተማሪዎች floor ላይ ሆነው ሲያለቅሱ ነው የሚታዩት። ምክንያቱም የራሳቸው PC አይኖራቸውም። መመረቂያ ፕሮጀክቶችና የተለያዩ ጽሁፎችን ከፍሎ ለማጻፍ ገንዘብ የላቸውም። ዩኒቨርሲቲዎቹ ደግሞ በተለይ አዳዲሱ ዩኒቨርሲቲዎች በኮምፒውተር lab የታገዙ አይደሉም። ስለዚህ በዚህ ጊዜ በጣም ትልቅ psychological ችግር ውስጥ ነው የሚገቡት።
በገቢ ማሰባሰቢያው ላይ ፕሬዝዳንት ሳህለወርቅ ዘውዴ ባደረጉት ንግግር ሴቶች ዩኒቨርሲቲ ከደረሱ በኋላ በችግሮች ምክንያት ትምህርት እንዲያቋርጡ መፍቀድ የለብንም ብለዋል።
የሴቶች ችግር ብዙ ነው። ነገር ግን የቅድሚያ ቅድሚያ ሊሰጠው ይገባል ያልነው ላይ ነው ያተኮርነው። አንዱ ዋና ትኩረት የሆነው ዩኒቨርሲቲዎቻችን ላይ ነው። ዛሬ በዩኒቨርሲቲ የሚገኙ ሴቶች ተማሪዎቻችን እጣ ፋንታ ትምህርት ሳይጨርሱ ከዩኒቨርሲቲ መባረር መሆን አይገባውም። እዛ የደረሱ ሴቶች ተመርቀው መውጣት መቻል አለባቸው እና መሰረታዊ ያደረግነው እነዚህን ሴቶች ብቁ ለማድረግ ምን እናርግ ነው። ችግሮቻቸው ምንድን ናቸው፣ እንዴት እንቅረፋቸው የሚለውን ነው። በእኔ እምነት 2012 ዓመተ ምህረት እንግዲህ መተግበር የምንጀምርበት አመት መሆን አለበት።
በትብብርና በቅንጅት ከተሰራ የብዙዎችን ሕይወትና አኗኗር ማሻሻል እንደሚቻልም ፕሬዝዳንቱ አመላክተዋል።
መንገዱ ረጅም ነው። ነገር ግን ከተባበርን፣ አንድ ላይ ከሰራን፣ ከተቀናጀን የምንጓዝበትን ፍጥነት ልናራዝመው ልናሳድገው እንችላለን እና ውጤቶችን ለማስገኘት ይቻላል።
ከገቢ ማሰባሰቢያው የሚገኘው ገንዘብ ጉዳዩ በሚመለከታቸው የመንግስት ባለድርሻ አካላት በኩል ለተማሪዎቹ ተደራሽ እንደሚሆንም ተገልጿል።